ከቤተ መንግስቱ ጉድ ተሰማ። ፕሬዝዳንቷ ደነገጠች። አሳፋሪ ድርጊት ተፈጸመ።
የአትሌቶቹ አሰልጣኝ ሆኖ አሰልጣኝ ገመዳ ደደፎ የ2 ሚሊዮን የኢትዮጵያ ብር ሽልማት ተበርክቶለት ነበር። ይህንንም ሽልማት ከፕሬዚዳንት ሳህለወርቅ ዘውዴ እጅ ተቀብሎ ነበር። ነገር ግን አይመጥነኝም፣ ያንስብኛል፣ ይሄ ለእኔ ስድብ ነው ብሎ መልሶ ይህንንም ያለበት ምክንያት ሁለት ሜዳሊያ ማለትም አንድ የወርቅና አንድ የብር ሜዳሊያ ያስመዘገቡት የታምራት ቶላና የትዕግስት አሰልፋ አሰልጣኝ እኔ ነኝ በማለት እናም ይህ ሽልማት ለእኔ
ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ።
የእናንተ አቅም የእናንተ ውጤት የምትሸጡበት አራጣ አበዳሪ ወይም ጨረታ አይደለም የላክናቸው። ምናልባትም ዛሬ 2 ሚሊዮን ብር እንደ ክሪስታል አንሶብህ ብትቀበል ኖሮ ነገ ላይ diamond ሆኖ የምታገኘው ክብር ይበልጥ ነበር።
አቡነ ናትናኤል ስለ ራሳቸው መሰከሩ።
አባቴም ድሮ ሰማ ነበረ ልጆኝ እንደዚህ ኢየሩሳሌም ሳንሄድ እያለ ሲናገር ሰማ ነበረ እና አብረን ኢየሩሳሌም ሄደን እዚያ ነው መንኩሰው የመጡት ሁለቱም አባቴ።
የመልካም ወጣት ድራማ።
እዚህ ጋር የምትመለከቷቸው ሁለት ግለሰቦች በመልካም ወጣት የ2016 ላይ የተገኙ ሰዎች ናቸው። እንግዲህ እንደምትመለከቷቸው ሁለቱም ማህተብ አስረዋል። እንግዲህ በዚህ ፕሮግራም ላይ ኦርቶዶክሳውያን ይገኛሉ የሚለውን ነገር ለማሳየት እንደሆነ ያው
የማለት መልእክት ሚኮ ማይክ አትርሱኝ አለ።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉ
መልሴ አንድና አንድ ነው። እጅግ በጣም ብዙ የሆኑ ማርን ሊሰጡን የሚችሉ እጅግ በጣም ብዙ ንቦች ከኛ ቤት አሉ። ዝንብ አንፈልግም።
አባ ገብረ ኪዳን ዘመሩ።
እንተ ማርያም መሐረነ በሉ በሉ አብራችሁ ድነትን የምትሹ ምዕመናን በሙሉ።
ወጣቶች በአስቸኳይ ስሙ። ይድረስ ለወላጆች።
በጣም ለልጆቻችሁ ትደክማላችሁ፣ አትደክሙ? ቤተክርስቲያን የማትመጡት ለምንድን ነው? ለልጆቻችሁ ኑሮ የተሻለ ነገር ለማመቻቸት ነው አይደል? ነው አይደለም? ያው እኔም እኮ ወላጆች አሉ።
እኚህና ሌሎች መረጃዎችን ይዘን መጥተናል። መረጃው ለመላው ዓለም እንዲዳረስ ትብብራችሁን አሳዩ። ወደ ቪዲዮቹ በቀጥታ መራን። እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ቤተሰቦች እንደምን አደራችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው እንላለን። እንዴት አላችሁ? እንዴት አረፈዳችሁ? እንዴት አደራችሁ? እንዴት አመሻችሁ? እንዴት ዋላችሁ ብለናል። ሁላችሁም በያላችሁበት ሀገር በምትናገሩት ቋንቋ በምትቆጥሩበት ሰዓት አቆጣጠር ሰላማችሁ ይብዛልን እንላለን። እንግዲህ አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። ዛሬ ደግሞ ከስፖርቱ ዓለም ደግሞ ከመንፈሳዊ ዓለም ከዓለም አቀፋዊ ጉዳዮችም ሰብሰብ አድርገን ቪዲዮችን መጥተናል። ሁል ጊዜ እንደምናቀርብላችሁ ከኛ ቤት ታዲያ መንፈሳዊነትን ብቻ በዋነኝነት ይዘን ብንሄድም ደግሞ በሀገራችን ኢትዮጵያ ምን ተከሰተ፣ በዓለማችንስ ምን እየተከሰተ ነው፣ ምንድነው ወቅታዊ ጉዳዮች ያሉት የሚለውንም ከዛም ከዚህም እያሰስን ነው ለእናንተ የምናቀርበው። ይህንንም እናንተ እንደምትወዱ ተስፋ አደርጋለሁ። ወጣቶችን የሚመለከት ወላጆችን የሚመለከት ቪዲዮችን፣ መረጃዎችን ይዘናል። ሊቃነ ጳጳሳትን የተመለከተ ጥንክሮችን ይዘናል። እንግዲህ ሁልጊዜ ደግሞ እንደምናደርገው በዝማሬ ነው የምንጀምረው። ስለዚህ ዝማሬ ነው የምጋብዛችሁ።
ከዝማሬው በፊት ግን አንዲት አስደናቂ ነገር ላሳያችሁ። የህፃናቱ ጭውውት እንዲህ እንደው ቢያድጉ የምንልበትን የዘመሩ ደግሞ እየተማሩ ያደጉበትን ነገር እናሳያችሁ። የህፃናቱ ተከታትለን እንመለስ።
ስሟ ማነው? የማናት ናት? የት ትመሰገናለች? ምስጋናዎቿ ስንት ናቸው? ከብዙዎቹ ሶስቱ ውዳሴ ማርያም ማን ደረሰላት? ቅዳሴ ማርያም ማን ደረሰላት? አንቀጸ ብርሃን ማን ደረሰላት? መላእክት ማርያምን ምን እያሉ ያመሰግኗታል?
ለህፃናቱ እንግዲህ ቃለ ሕይወት ያሰማልን። ጥያቄ እንጠይቃቸዋ ታዲያ። እንግዲህ እነሱ መልሰዋል። እኔ ደግሞ አንድ ነው የምጠይቃችሁ። ቅዳሴ ማርያምን ማን የደረሰው አሉ። ማን ነው? አባ ሕርያቆስ ዘሀገረ ብህንሳ። ከዛ ውዳሴ ማርያምን ማን የደረሰው? ቅዱስ ኤፍሬም ሶርያዊ። ከዛ አንቀጸ ብርሃንን ማን የደረሰው? ቅዱስ ያሬድ ኢትዮጵያዊ ሊቅ ማህሌት አባታችን ብለው መልሰዋል። ልጠይቃችሁ፣ ታምረ ማርያምን ማን ነው የጻፈው? ስለዚህ ይህንን ነገር ደግሞ እናንተ ታስቀምጡልናላችሁ። መልሱን ማየት እንፈልጋለን። እንግዲህ እነሱ መልሰዋል፣ እናንተ እንፈትሻለን። ያው ልጆቻችን እንደዚህ አይነት ቦታዎች ላይ በተለይ በክረምት መውሰድ አለብን። ምክንያቱም የሚማሩት ነገር አሁን ብዙ ያወቁ ላይመስልን ይችላል። እነዚህ ህፃናት ግን እያደጉ ሲመጡ በርካታ ነገሮችን ያገኙበታል፣ ያተርፉበታልና ነው። በተለያዩ ዓለማት ያላችሁ አንዲት ደስ የሚያሰኝ ኦርቶዶክሳዊነት ምን እንደሆነ፣ አንድነታችን፣ ህብረታችን፣ ጥንካሬያችን፣ ውበታችን ምን ይመስል እንዳለ፣ ምን እንደሚመስል እንግዲህ ላስቃኛችሁ። ይህንን የምትናፍቁ በርካቶች እንዳላችሁ እሙን ነው። በተለይ በውጭ ዓለም ላይ ያላችሁ ማለት ነው። ደስ የሚያሰኝ ይቺ ናት ተዋህዶ፣ ነጭ ለብሳ እንደ መላእክቱ ንዑዳን ክቡራን ልዑላን እንደሆኑ እንደ እግዚአብሔር ንጹሐ ባህሪ ነጭ ለብሰን አብበን የታየንበት፣ ደግሞ ቅዳሴው ሲያልቅ ደግሞ ከዘኬውም ኬትን ከዛችም ከዛችም በረከት የምንካፈልበት፣ በአንድነት የምንወጣበት፣ ደግሞ በማዕጠንቱ በካህናቱ የምንደነቅበትን አከታትለን እናሳያችኋለን።
ውእቱ ወልድ።
ቸል ያላልከኝ ጩኸቴን ሰምተህ ቁስሌን የፈወስከው ሐኪም ያንተ ነህ። በሚደነቅ ምሕረት በደሌን የማርከው ስራይ በዚህ ዓመት፣ ስራይ በዚህ ዓመት አድርገኛ።
ይቺ ናት እንግዲህ ኦርቶዶክስ። እጅግ በተለይ በስደቱ ዓለም ያላችሁ፣ ራቅ ያለ ቦታ ላይ ያላችሁ፣ በስራ አጋጣሚ መንገድ ላይ ያላችሁ፣ በተለያየ ቦታ ላይ ያላችሁ ከዚህ ከማዕጠንቱ ከህብረቱ ከቅዳሴ በኋላ ያለው የዝክር ተሳትፎ፣ ስንወጣ ያለን ሰላምታው፣ አንድነቱ፣ ደግሞ መርሃ ግብር ሲዘጋጅ በአዳራሽ በተለያየ ቦታ ላይ የሚደረገው በህብረት የምንዘምረው ዝማሬ ናፈቃችሁ በሙሉ እንግዲህ ይህም ለእናንተ ነው። ባላችሁበት ቦታ ሁሉ እንዲደርሳችሁ ከማሰብ አንጻር ነው። እንደው ሽታዋ ጠረኗ ይናፍቃል በጣም። እና እንደውም አንዷ እንደውም በ comment ላይ ያስቀመጠችልን ነገር ነበር። እንደው ቅዳሴ እጅግ በጣም እጅግ በጣም ከናፈቀኝ ነገር አንዱ ቅዳሴ ነው። ማዕጠንቱን መታጠን በቅዳሴው መክበር በጣም ናፍቆኛል ስትል ነበረና እንግዲህ እግዚአብሔር የፈቀደ ቀን፣ እግዚአብሔር ያለ ቀን ለዛ እንደሚያበቃችሁ ባለሙሉ ተስፋ ብቻ በጸሎት እንጠንክር። ዋና ዓላማችንም ይህንን ስናዘጋጅ እናንተን የተመለከተ መረጃ ለማድረስ ነው። ስለዚህ ሁላችሁንም ያሳተፈ እንዲሆን ከማሰብ ነው። ይሄድን በቦታ ላይ የተገኘን በረከት አግኝተናል ማለት ነው። እስኪ እንደው ከሰሞኑ የነበረውን አንድ ነገር ላሳያችሁና በተለይ ከቅዱስ ሚካኤል ቤተክርስቲያን አፍሪካ ህብረት ጋር ከተገናኘ፣ ከቅዱስ ሚካኤል ቤተክርስቲያን ጋር በተገናኘ አትርሱኝ ሲል የነበረ ነበር። እንደው ላለማሳየት ነበር የፈለግነው፣ ግን እንደው ማርና ዝንብን የተመለከተ ነገር ልንገራቸው። እሱን ቆይ እንደውም ካሳያችሁ በኋላ ነግራችኋለሁና በጣም በጣም የተገረምኩበት ነው። ሚኮ ማይክ ነው፣ አትርሱኝ አትርሱኝ ይላል። እንዲህ ብሎ ደግሞ ኦርቶዶክሳውያን መልሰውለታል። እንከታተል።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉ
መልሴ አንድና አንድ ነው። እጅግ በጣም ብዙ የሆኑ ማርን ሊሰጡን የሚችሉ እጅግ በጣም ብዙ ንቦች ከኛ ቤት አሉ። ዝንብ አንፈልግም።
በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ
Wait a minute.
ማን ነው ግን ሚኮ ማይኮን ማለት ነው? ሚኮ ማይኮን ማን ነው? እቺ ምራቅ ሳትደርቅ ቶሎ ደርሰህ ተመለስ ያለው ማን ነው? እቺ ምራቅ ሳትደርቅ ቶሎ ደርሰህ ተመለስ። 90s ነው ያስታወሰኝ። በእውነት ይመቸው ይመቸው። የሆነ የድሮ አለች ቤተሰብ ሲልክ እቺ ምራቅ ሳትደርቅ። እኔ ተመችቶኛል ተመችቶኛል። ፈታ ዘና እኔ አልቻልኩም። ኧረ በስመ አብ ጨልለናል ብላችሁ የምታስቡ ሰዎች ግን you are normal እና ያው የሚበልጣችሁ ሰው አለ ለማለት ያህል ነው።
የዝንብና የማርን ነገር እንንገራችሁና ዝንብ ናት እንግዲህ ቀንታ ተናዳ፣ የዝንብና የንብን ነገር እንንገራችሁ። ዝንብ ናት እንግዲህ ተናዳ ወደ ንብ ትሄዳለች፣ ተቆጭታ ማለት ነው። ቆይ የምለው አንቺ ማን ስለሆንሽ ነው በጣም የተከበርሽው? ለአንቺ ቤት ታንጾልሽ ቤት ተሰርቶልሽ እዛ ላይ ማርሽን ታስቀምጫለሽ፣ የተለያየ ቦታ ላይ ክብር ይሰጥሻል፣ እጅግ በጣም ትወደጃለሽ፣ ሲሳይ ነሽ ትባያለሽ። እኔ ደግሞ እረገማለሁ፣ እሰደባለሁ፣ እንደውም ካገኙን ከቻሉ ላይ ይገሉኛል። ማን ስለሆንሽ ነው? ምን ስላደረግሽ ነው ብላ ዝንብ ንብን ትጠይቃለች። ንብ አጭር መልስ መለሰች። ውሎሽ የት ነው? ውሏ የት ነው? የንብ አበቦች ጋር፣ ጥሩ ጠረን ያላቸው መዓዛዎች ጋር። ለዛ ምን ትሰጣለች? የተወደደ ማሯን ትሰጣለች። ማርስ በዓለም ደግሞ ተወዳጅ ነው፣ እንደሱ ጣፋጭ የለም እስኪባል ድረስ ማርያም የሚል ስመ ስያሜ እንኳን ለእናታችን እስኪሰጥ። ዝንብ ግን የምትውልበት ስለሚታወቅ ማንም ይጥላታል፣ ይተዋታል፣ ይረሳታል። እና ያው ብዙ ማሮች የሚሰጡ ንቦች በቤተ ክርስቲያን ስላሉ አንዳንድ ዝንቦች አያስፈልጉንም የሚል መልእክት ነው። እግዚአብሔር አምላክ ግን ሙሉ ልቦናን ከፍቶ ይመልስልን እንላለን። ዛሬ እንግዲህ ደስ የሚሉ መረጃዎችንም ይዘን መጥተናል። ደግሞ በጣም ወቅታዊ ከሆኑ ጉዳዮች እናሰማችሁ። በጣም ይሄ እንደውም ምንድን ነው ቤተ መንግስቱ የተፈጠረው? ክብር ፕሬዝዳንታችን ርዕሰ ብሔሯ ፕሬዝዳንት ሳህለወርቅ ዘውዴ፣ እኔ እንደ ግል እውነት ነው የምነግራችሁ፣ ፕሬዝዳንት ሳህለወርቅ ሳያት ኢትዮጵያ ነው የምትመስለኝ። ማለት እናትነቷ በጣም ነው ደስ የሚለኝ። እንደ ግል ነው፣ ይሄ ግሌ ነው፣ የእናንተን አላቅም። እና ፕሬዝዳንት ሳህለወርቅ ዘውዴ በ33ኛው የፓሪስ ኦሎምፒክ ተካሂዶ እንደነበረ እናስታውሳለን። ኢትዮጵያ ታዲያ ከአፍሪካ አምስተኛ፣ ከመላው ዓለም ደግሞ 47ኛ ሆና ነው ያጠናቀቀችው። በአንድ ወርቅና በሶስት ብር በአጠቃላይ በአራት ሜዳሊያዎችን ያጠናቀቀችው። በስተመጨረሻ እንግዲህ ተጠባባቂ የነበረው፣ ተትቶ የነበረው፣ ተረስቶ የነበረው በስተመጨረሻ እግዚአብሔርን ተማጽኖ ጻድቁን አቡነ ገብረ መንፈስ ቅዱስን ጠርቶ በእንባ ጭምር ተሞልቶ ከውድድሩ በኋላ የተናገረው ጀግናው አትሌት ታምራት ቶላ የክብር የኮማንደርነት ማዕረግም ተሰጥቶታል። ከፍተኛ የሆነ ክብር ተሰጥቶታል። አቀባበልም ተደርጎለታል። ሰርቲፊኬቶች ተሰጥቶታል። በቤተ መንግስቱ ደግሞ እስከ 7 ሚሊዮን ብር ተሰጥቶታል። እንዲሁም ደግሞ በማራቶን ደግሞ ሁለተኛ የወጣችው አትሌት ትዕግስትም እንዲህ 4 ሚሊዮን ብር ስጦታ በቤተ መንግስቱ ተበርክቶላቸው ነበረ። ግን በዛ በቤተ መንግስቱ በተካሄደው መርሃ ግብር ላይ የራት ዝግጅት መርሃ ግብሮች ነበሩ። በዋነኝነት ከፍተኛ የመንግስት ባለስልጣናትም ክብርት ፕሬዝዳንቷን ጨምሮ ተገኝተው ነበረ። ለሚገባቸው የሚገባቸውን ክብር ተሰጥቷል። የሁለቱ አሰልጣኝ የሆነው አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ድጋፍ፣ የ2 ሚሊዮን ብር ስጦታ ተበርክቶለት ነበርና በስጦታው ላይ ታዲያ በጣም በሚያስደነግጥ ሁኔታ አልቀበልም፣ ይህ ለኔ እንደ ስድብ ነው ብሎ ነው የመለሰው እና በጣም በርካቶችን ያስቆጣ ያስደነገጠም እኛም የደነገጥንበት ነው። እውነት ለመናገር ቪዲዮችን አከታትለን እናሳያችሁና እኛ ደግሞ የምንለውን እንናገራለን። ክብርት ፕሬዝዳንቷን ያስደነገጠ፣ ቤተ መንግስቱ ላይ ያልተጠበቀ ነገር፣ ኢትዮጵያውያን የተቆጡ ያዘኑበት፣ በጣም በጣም ያዘኑበትን ነገር ተከታትለን እንመለስ። እንደውም እንዲህ በማድረጌ እንደው እንደ አዲስ ነው የተወለድኩት ብሎ እስኪናገር የደረሰበትንም ቪዲዮ ይዘናል።
በዛሬው ዕለት በብሔራዊ ቤተ መንግስት በፓሪስ ኦሎምፒክ ላይ ለተወዳደሩ የኢትዮጵያ ልዑካን ቡድን የአቀባበልና የሽልማት ስነስርዓት ተደርጎ ነበር። እናም በሽልማቱ ላይ የአትሌቶቹ አሰልጣኝ የሆነው አሰልጣኝ ገመዳ ደደፎ የ2 ሚሊዮን የኢትዮጵያ ብር ሽልማት ተበርክቶለት ነበር። ይህንንም ሽልማት ከፕሬዚዳንት ሳህለወርቅ ዘውዴ እጅ ተቀብሎ ነበር። ነገር ግን አይመጥነኝም፣ ያንስብኛል፣ ይሄ ለእኔ ስድብ ነው ብሎ መልሶ ይህንንም ያለበት ምክንያት ሁለት ሜዳሊያ ማለትም አንድ የወርቅና አንድ የብር ሜዳሊያ ያስመዘገቡት የታምራት ቶላና የትዕግስት አሰፋ አሰልጣኝ እኔ ነኝ በማለት እናም ይህ ሽልማት ለእኔ አይመጥነኝም፣ ስድብ ነው ሲል ተደምጧል። ከራሱ አንደበት ላስደምጣችሁ።
የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዱ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን።
እናመሰግናለን። እሺ።
በመጀመሪያ አንድ ቃል መናገር እፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ከዛ ባለፈ በሴቶች ማራቶን ሁለተኛ የወጣችውና የብር ሜዳሊያ ያስመዘገበችው አትሌት ትዕግስት አሰፋ የ4 ሚሊዮን ብር ሽልማት ተበርክቶላት፣ የኢትዮጵያን ብቸኛውን ወርቅ በማራቶን ያስመዘገበው አትሌት ታምራት ቶላ የ7 ሚሊዮን ብር ሽልማትና የወርቅ ኒሻን ተበርክቶላት።
የአትሌት ታምራት ቶላ አሰልጣኝ ገመዶ ደደፎ ወደዚህ በመምጣት ሽልማቱን እንዲረከቡ እንላለን።
ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛን ወርቅ በተጨማሪም የብር ሜዳሊያው ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን። እናመሰግናለን።
እሺ፣ በመጀመሪያ አንድ ቃል መናገር እፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
በብሔራዊ ቤተ መንግስት የተለያዩ የእውቅና የሽልማት ፕሮግራሞች ነበሩ። ከነዚህም መካከል እንግዲህ ለአትሌቶች፣ ለተሳታፊዎች እንደዚሁም ደግሞ ለአሰልጣኞች ሽልማት ተደርጎ ነበር። አንተን ተመልክተን ነበረ፣ ስሜታዊ ሆነህ ነበረ። ምንድነው ምክንያቱ? እሱን እናውራ እስኪ።
አንደኛ በህይወቴ የተደሰትኩበት ቀን፣ በህይወቴ የምፈልገውን የተናገርኩበት ቀን ዛሬ ናት። እኔ ዛሬ እንደተወለድኩ ነው የተቆጠርኩት። ምናልባት 2 ሚሊዮን ትልቅ ሊመስልህ ይችላል። የ2 ሚሊዮኑ ለኔ ድሃ፣ ለህዝቤ፣ ለኔ ለኪሴ ትልቅ ትልቅ ገንዘብ ነው። እኔ ትርጓሜው ነው። ብዙ ጊዜያትን ተቃውመናል። ተቃውመን ከዚህ በፊት ይሄ ለአሰልጣኝ ለአትሌት 1 ሚሊዮን ተሸልሞ ለአሰልጣኝ 200,000 ተሸለመ። ተቃወምን። እዚሁ ቤተ መንግስት ውስጥ ተቃውመን ወረቀቱን መለስን። የአትሌቱ ግማሽ ተደረገልን። አትሌት የሚያገኘውን ግማሽ ተደረገልን። እንግዲህ ጭንቅላታችን ያሰበው ግማሽ እናገኛለን የሚለው ነው።
ልፋታችንን አይመጥንም።
ከ30 ዓመታት በፊት ይህ diamond ሲገዛ 10 ፓውንድ ያወጣ ነበር። ምክንያቱ ደግሞ diamond መሆኑ አይታወቅም። በጊዜው የነበረው ክሪስታል እንደሆነ የምታውቀው ሴትዮዋ የገዛችው ብቻ ነበር። ታዲያ 20 ዓመታት ያህል በጣቷ ላይ ቆይቶ ነበር። ከ30 ዓመት በኋላ ግን አንድ ጉዳይ ተፈጠረ። የጓደኛዋን ሰርግ ለማገዝ ወደ ጌጣጌጥ ቤት ጎራ ይሉና የሰርግ ቀለበት መግዛትን ይፈልጋሉ። እነሱ ሱቅ ውስጥ ከገቡ ጀምሮ የጌጣጌጡ ሻጭ ግን አይኑን ከጣቷ ላይ መለየት አልቻለም። ምነው አዲስ ነገር አለ ወይ ችግር አለ ብላ ትጠይቋለች። አይ ያረግሽው diamond ደስ ይላል ያምራል ይላታል። የለም ይህ diamond ሳይሆን ክሪስታል ነው ትሏለች። ግድ የለም እመኚኝ diamond ነው፣ ካላመንሽኝ ለንደን የሚገኘው ታዋቂ የ diamond መመርመሪያ ላይ ሂጂና አረጋግጪ ይላታል። እሷም በመደናገጥ ሄዳ እንዳላት ታደርጋለች። ያኔ ነው 30 ዓመታት እጇ ላይ የነበረው diamond ችግር ያመጣው። ምክንያቱ ደግሞ ኮክላንዳ 26 ካራት እጅግ በጣም ውድ የሚባል diamond ነበር። እሷም የተባለችውን መስማት ነበረባት። እጇ ላይ በክብር የቆየውን መሸጥ ነበረባት። በወቅቱ 988,000 ፓውንድ ያወጣው ይህ diamond ሕይወቷን ለዘላለም ቀይሮታል። እናም የሀገር ሰው ምናልባትም diamond ና ክሪስታል ያለያችሁ፣ ስጦታና ሽያጭ ያልገባችሁ፣ አይመጥነን የምትሉ፣ ክብራችሁን ያላወቃችሁ ክብረ ቢሶች፣ ምናልባትም ሀገር ስሸልማችሁ አሜን ብላችሁ ያልተቀበላችሁ፣ ፕሬዚዳንትን እያዋረዳችሁ ባንዲራን እየነቀፋችሁ ክብሬ አይመጥነኝም ያላችሁ፣ ክብራችሁ ቦታችሁን ያላገኛችሁ አሰልጣኝም አትሌቶችም የገንዘብ ሽልማታችሁ ሳይሆን ሀገር ለበጎ ፈቃዳችሁ የሰጠቻችሁን አደራ ተቀብላችሁ ስለመጣችሁ ብቻ የምሰጣችሁ ስጦታ እንጂ ባመጣችሁት ውጤት ልክ የሚከፈላችሁ ቁማርተኞች አይደላችሁ። ይህ ገንዘብ ከስንቱ ድሃ ጉሮሮ ተነጥቆ የመጣ ነው። ይህ ገንዘብ ዛሬ ወንድም ወንድሙን የሚገልበት ኢትዮጵያ ውስጥ የመጣ ገንዘብ ነው። ይህ ገንዘብ ዛሬም በረሃብ የሚሰቃይ ህዝብ ያለበት ገንዘብ ነው። ይህ ገንዘብ ዛሬም በስልጣን ሽኩቻ ወንድም ወንድሙን በሚያራቁትበት የተገኘ ገንዘብ ነው። ይህ ገንዘብ ዛሬም ዶላር ክብራችን ነጥቆ ይህን ያህል እየተዋረደ የኑሮ ውድነቱ ጣራ ነክቶ የመጣ ገንዘብ ነው። ስጦታና ሽያጭ ላይ ምናልባትም ሀገር ወክሉ ስንላችሁ የሀገር ፍቅር ኖሯችሁ የባንዲራ ክብር ኖሯችሁ እንድትሄዱ እንጂ የእናንተ አቅም የእናንተ ውጤት የሚሸጡበት አራጣ አበዳሪ ወይም ጨረታ አይደለም የላክናችሁ። ምናልባትም ዛሬ 2 ሚሊዮን ብር እንደ ክሪስታል አንሶብህ ብትቀበል ኖሮ ነገ ላይ diamond ሆኖ የምታገኘው ክብር ይበልጥ ነበር። ዛሬ ላይ ክሪስታልነት የታወቀ ክብረ ቢስነት ነው። ምናልባትም ይህን ልናገር ወዳለሁ። አበበ ቢቂላ በባዶ እግሩ ሲሮጥ ስጦታ ፈልጎ አይደለም። አትሌት ማሞ ወልዴ የባለስልጣን ቤት ተሸልሞ በንጋታው ሲነጥቁት ሀገሬን ያለው እንጂ ምንም አልከፋውም። ይህንን ባየንበት ሀገር ይህንን መስማት ዝቅጠት ነው። እጅግ በጣም ያሳፍራል። ልክ የምታስቡ አትሌቶች እንዲሁም አሰልጣኝ ካላችሁ መንገዱን ጨርቅ ያርግላችሁ። የሀገር ፍቅር ሲገባችሁ ያኔ እንገናኛለን። ይህ የሚኖር ህይወት ነው። ሰላም።
በእውነት እኛ ራሱ በጣም በጣም ያዘንበት ነው። ይሄ ብር 2 ሚሊዮን ብር እሱ እንዳለው ከሆነ አሁን የውስጤን የተናገርኩበት እንደ አዲስ የተወለድኩበት ጊዜ ነው፣ ደስ ያለኝ ቀን ነው ብሏል። ያፈረችው ማናት ነው? ኢትዮጵያ ናት። ይህንን ማወቅ አለባችሁ።
ርዕሰ ብሔር ናት፣ ፕሬዝዳንት ናት፣ ወክላን የተቀመጠችው እናት ናት። ምንም ቢሆን በቀጥታ ስርጭት ያ ሁሉ ሚዲያዎች እያስተላለፉት እየዘገቡት ነው። ይህ በመላው ዓለምም ይተላለፋል። ካላት ቆርሳ የሰጠች ሀገር ናት። ይህች ሀገር ብዙ እየጎደላት ብዙ ማሟላት የምትፈልገው ነገሮች እያሉ አንድ ነገር ልንገራችሁ። አንደኛ ወጣው አንድ ወርቅ ነው የተገኘው። እሱም ታምራት ቶላ ነው ያስገኘልን። ታምራት ቶላ ተጠባባቂ ነበር። ከሶስት አትሌቶች አራተኛ ላይ የተመደበ ነው። አትፈለግም የተባለ ማለት ነው። ድንገት ሶስቱ ከተጎዱ እንደው አንደኛ ትሆናለህ፣ አንዱ ትሆናለህ ተብሎ ተጠባባቂ ሆኖ ነው የተመደበው። የውስጡን በውስጡ ይዞ ከእግዚአብሔር ጋር ተነጋግሮ በእንባው ፈጣሪን ተማጽኖ ጻድቁ ያሳደገውን ጠባቂውን አቡነ ገብረ መንፈስ ቅዱስንም ለምኖ ተራውን ይጠብቃል። በመካከል አንደኛ ተብሎ ሲሰለፍ የነበረው እግዚአብሔር ያክብረው፣ እግዚአብሔር ይስጠው። እንደውም ሲመለስ ሽልማት ወርቁን እንደው አንተ ነው የሚገባው ብሎ ሰጥቶታል። እግሬ ላይ ጉዳት ስለደረሰ ባካችሁ ታምራት ይሩጥ ብሎ አሳልፎ ሰጠው። የውስጡን በውስጡ ይዞ 2 ሰዓት ያህል ከሁለትና ከዛ በላይ ሰዓታት ሩጦ ተጠባቂውን ወርቅ ለሀገር አመጣ። በእንባ ጭምር ተሞልቶ ከዛ ተጠባባቂ ሲያደርጉ የነበሩት አሰልጣኞች፣ አዘጋጆች ሁሉም አብረው ተሰለፉ። የደስታው ቀን ትተውት የነበሩቱ ዛሬ ወርቅ ይዞ ቢመጣ እኛን ያሰለጠን ነው የተሰጠን 2 ሚሊዮን ብር ያንሰናል አሉ። እሱን እኮ መጀመሪያ ተጠባባቂ አድርገውታል። ፊት ለፊትም አላደረጉት። በጣም በከባድ ድካምና በዛ ሁሉ ፈተና ውስጥ ነው ሀገራችን ቢያንስ አንድ ወርቅ እንድታገኝ ቢያንስ እንኳን 47ኛ ደረጃ እንድታገኝ ያደረገ። 47 ከአፍሪካ አምስተኛ፣ አልጄሪያን፣ ሳውዝ አፍሪካን አንሰን ኬንያንማ ተዋት። ኬንያ ከዓለም 19ኛ ናት ከዓለም። ኢትዮጵያ አልጄሪያ 39፣ ከዛ ደቡብ አፍሪካ ማላለች 47ኛ ኢትዮጵያ። ቢሆንም እናት እናት ናትና ቢያንስ ልጆች አኩርታችሁኛል፣ ቢያንስ ሰንደቅ ዓላማዬ ተውለብልበዋል፣ ቢያንስ የዜግነት ክብር በመላው ዓለም ተሰምቷል፣ ተዘምሯል። ቢያንስ ምንም ምን ባይኖረን ጓዳዬ ሙሉ ባይሆን ይህ ለእናንተ የሚገባው ነው ብላ ሀገር ከቋቷ ላይ ሀገር መቀነቷን ፈታ ያላትን 7 ሚሊዮን 4 ሚሊዮን እንደሚገባው 2 ሚሊዮን ሰጠች። ይህ ለኔ ስድብ ነው ማለት ኢትዮጵያን የተናገረው። ርዕሰ ብሔር ናት ያች እናታችን ናት። ወክላም የተቀመጠችው ክብርት ፕሬዝዳንት ሳህለወርቅ ዘውዴ እናትነቷ ብቻ ይበቃ ነበር። ቢያንስ እንኳን ጥያቄ ቢኖር ገንዘቡን ወስዶ ከሜዳ ራቅ ብሎ በጀርባ ማውራት ይቻላል። እና በጣም ያዘንበት ነው። በርካቶችም ያዘኑት ለዚህ ነው። Diamond ኡን ያገኝ ነበረ ክሪስታል ነው ብሎ ክሪስታልነቱን ስላሳየ ያ ነገ የሚያገኘው diamond ንም እንደሚያጣ ከህዝቡ ልቦና ወጥቷል። አትሌት ኢንስትራክተር መሰረትን ገልጸንላቸዋል። ምን ያህል በጣም ጭንቅላት ያለው በጣም ሊቅ የሆነ ትንታኔው ብቃቱ የሚመሰከርለት እሱ እንኳን ፓሪስ ልሂድ አላልኩም፣ ቢያንስ ምክሬን ስሙኝ ነው ያለው። ቢያንስ ወረቀት ነው ያገኘው፣ ትንሽ ሽልማት ነው ያገኘው። እንባ በሙሉ በእንባ ተሞልቷል። ሀገሬ እንደዚህ እያነባች፣ ሀገሬ እንዲህ እያለቀሰች፣ ሀገሬ እንዲህ እየተዋረደች ስለኔ አታውሩ በማለት ያነባ ሰው ነው። ዋጋ ከፍያለሁ፣ ዝቅ ብዬ ነው ያለሁት፣ ሰላሌ ድረስ ሄጃለሁ፣ ዋጋዬ ከገባቸው ብዬ ከእናቴ ጋር ተጣልቻለሁ፣ ለእኔ ወንድ ልጄ ነው አትሌቲክስ ሀገሬ ትክበር ብዬ ነው ዋጋ የከፈልኩት ሲል የነበረው ኢንስትራክተር መሰረት ምንም ያላለው ጥቂት ወረቀት የወረቀት ሽልማት ስለተሰጠው ምስክር ወረቀት ስለተሰጠው በእንባ ተሞልቶ ስለ ሀገሩ እንዲያነባ 2 ሚሊዮን የቀን አበል $3000 የተሰጠው በፓሪስ ላይ እንዲቆዩ ተደርጎ የኢትዮጵያ መንግስት ካላት ካዝና ላይ ይህን ሁሉ አወጣ ያን ሁሉ ቀናት እንዲቀመጡ አድርጋ ኋላም ሲመለሱ ያን ያህል አኩሪ ድል ባያመጡም 2 ሚሊዮን ስትሰጥ ለኔ ስድብ ነው ማለት ይህ ለኛ ለኢትዮጵያንም ስድብ እንደሆነ ስላልተረዳ ሀሳብ አስተያየቶቻችሁ እናንተ አስቀምጡ። ወደ ኦርቶዶክሳዊ መረጃዎቻችን እንምጣ እናምራ እስቲ። ብፁዕ አባታችን ብፁዕ አቡነ ናትናኤል ዘሚኒሶታ በአንድ ወቅት ከኢኦቲሲ ጋር በነበራቸው ቆይታ ስለ ራሳቸው እንዲህ ተናግሯል። አባቴ መነኩሴ ነበረ፣ ኢየሩሳሌም ሄደን ነበረ። እንዴት እንደዚህ ወደዚህኛው አገልግሎት እንደገቡ ብፁዕ አባታችን ብፁዕ አቡነ ናትናኤል አሁን የሚኒሶታና አካባቢ ሀገረ ስብከት ሊቀ ጳጳስ እንዲህ ይሉናል። እንከታተላቸው።
አባቴም ድሮ ሰማ ነበረ ልጅ ሆኜ፣ እንደዚህ ኢየሩሳሌም ሳንሄድ እያለ ሲናገር ሰማ ነበረ እና አብረን ኢየሩሳሌም ሄደን እዚያ ነው መንኩሰው የመጡት ሁለቱም። አባቴ ጽሁፍ ይወዳል፣ በጣም ይጽፋል። የኢየሩሳሌም ታሪክ መጽሐፍ ይዘን መጥተናል። እኔ ይዤ ገብቼ አስቀምጬው እናቴ ናት ከኔ ቀድማ የጨረሰችው። ሄጄ አላውቅም፣ እኔ በዓል ከነሱ ጋር አሳልፌ አላውቅም። በዓልን እኔ በቤተ ክርስቲያን ነው የማሳልፈው። ስለዚህ ከኔ ጋራ ምንም የምናሳልፍበት ጊዜውም ስላልነበራቸው የቤተ ክርስቲያን መሆኔን አምነው ተቀብለውታል።
ጸጋ ተቀብለው።
አዎ፣ ተቀብለውታል። አልፎ አልፎ ያው ስንገናኝ የተለየ ነገር ያው ይባርኩኝ ብለው እኔን ሲያገኙኝ ቶሎ አሁን እማሆይ ስለሆኑ አንቱ ብዬ ነው እና ቶሎ ብለው ወይ ውሃ ነው የሚያቀርቡት፣ ቤቱን ጸበል እርጭ ይሉኛል። እና ያው እንደ እናትና ልጅ እንግዲህ አሳልፈን እንለያያለን።
በዛ የጀመረ መንፈሳዊ ሕይወት ነው እንግዲህ እግዚአብሔር ፈቅዶ በምንኩስና፣ ከዛ በኋላ ደግሞ በጵጵስና፣ ደግሞ በሊቀ ጵጵስና በተለያዩ ሀገረ ስብከቶች ላይ በአባትነት የሚመሩን፣ ቤተክርስቲያኒቷን ከሚታደጉ አባቶቻችን መካከል አንዱ ሆነው የተገኙ አባታችን ናቸው። ብፁዕ አቡነ ናትናኤል፣ ቡራኬያቸው በሁላችን ላይ ትድረስ። ወደ ቀጣይ መረጃ እናመራለን። እንግዲህ በቀጣይ ደግሞ የምንመለከተው ቪዲዮ ከሰሞኑን የሆነች ድራማ ነገር ጀምረዋል። በአዳራሻቸው መዝሙሩን ይከፍቱታል፣ እንደፈለጉ ያደርጋሉ። ያው ሃይባ የለም፣ ጠያቂ የለም። በዚህም የፈለጉትን ነገር እያደረጉ እየደፈሩ ነው። መች እንደምንናገር አናቅም። ድራማው ምንድነው መሰላችሁ? ይሄ መልካም ወጣት ላይ የተደረገ ድራማ ነው። መስቀል፣ ተመሳሳይ መስቀል፣ ተመሳሳይ አስተሳሰር ሆነ ብለው ቲሸርታቸውን ግልጥ አድርገው እንዲታይ አድርገው የተፈበረከ ነው። እስኪ ቪዲዮ እንከታተለውና ከዛኛ የተወሰነ ትንታኔ ይሰጥበታል።
እዚህ ጋር የምትመለከቷቸው ሁለት ግለሰቦች በመልካም ወጣት የ2016 ላይ የተገኙ ሰዎች ናቸው። እንግዲህ እንደምትመለከቷቸው ሁለቱም ማህተብ አስረዋል። እንግዲህ በዚህ ፕሮግራም ላይ ኦርቶዶክሳውያን ይገኛሉ የሚለውን ነገር ለማሳየት እንደሆነ ያው ይገባናል፣ የምናውቀው የምንረዳውም ነገር ነው። ይሁንና ግን እነዚህ ሰዎች ኦርቶዶክሳውያን አለመሆናቸው ወይ ደግሞ የውሸት መሆኑ ማረጋገጫ እስኪ ሶስት ነገር እንመልከት። የመጀመሪያው ሁለቱም ያሰሩት ማህተብ እንደምትመለከቱት አንድ አይነት ነው። ሁለቱም ደግሞ ያሰሩበት መንገድም አንድ አይነት ነው። ሁለቱም ደግሞ በግልጽ ለእኛ እንዲታይ ተደርጎ የታሰረና የፎቶሹትም የተወሰደው ሊታይ ተደርጎ እንደሆነ ያስታውቃልና እንግዲህ በዚህ መልኩ ባንወሻሽና ባንፎጋገር ጥሩ ነው። ምናልባት ደግሞ እነዚህ ወጣቶችን የምታውቋቸው ሰዎች ትኖራላችሁ። ስለዚህ ኦርቶዶክሳውያን አለመሆናቸውም ወይም እንዴት እንደሆነ ደግሞ ያላችሁ ሰዎች እንድታጋልጧቸው ደግሞ በእግዚአብሔር ስም እጠይቃችኋለሁ።
እንግዲህ ምንድነው መሰላችሁ፣ እንደዚህ ያ ነገር ትኩረት መሳቢያ ነው። በነገራችን ላይ ውድ ኦርቶዶክሳውያን እኛ መዘናጋት የለብንም። ይሄ ትኩረት መሳቢያ ነው፣ ሆነ ተብሎ የሚፈጠር ነገር ነው። የካሜራ shooting ኡ፣ አነሳሱ፣ አለባበሳቸው፣ የመስቀል አስተሳሰሩ፣ የመስቀሉ ቅርጽ ራሱ ቅርጹ size ኡን አይታችኋል። በጣም እቺ ትንሽ ይባን መስቀል አድርገው ነው ሆነ ሆነ ተብሎ፣ ምክንያቱም ይመጣሉ እና እነሱም ስለሚመጡ እናንተም በነፃነት ትታደማላችሁ የሚል ሐሳብ የያዘ ነው። ድራማ ድራማ ድራማ፣ እንደው መቼ ድራማ እንደሚያበቃ አናውቅም። በራሳቸው ቤት ለምን መክበር እንደማይወዱ አናውቅም። ደግሞ እኮ የሚገርማችሁ ባለፈው አቅርበንላችሁ ነበር። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው የሚለው የሊቀ መዘምራን ቴዎድሮስ ዮሴፍን መዝሙር ከፍተው፣ ጭራሽ እኮ ከፍተው ማለት ነው ሙሉ በሙሉ። እና እንዴት ነው ነገሩ? አስወላውሉ። እኛ እኛ ነን። ይሄን ማወቅ አለባችሁ። ድራማም ሰራችሁ እንዲህም አደረጋችሁ፣ ኦርቶዶክሳዊ ተዋህዶ ሙሉ ናት፣ ሙሉ ናት። ይሄንን ማወቅ አለባችሁ። እርግጥ ነው እኛ ክልልን መኖር ስለማይችሉ ነው እንደ ሁሉ ጊዜ እንደዚህ ይጣበቁ እንዲያ ነገሮች የሚሰሩት። ግን እኛ ዋና መልእክታችን ኦርቶዶክሳውያን ይሄ ድራማ ነው፣ እናንተ እንዳትሳሳቱ። እንዲህ አይነት ነገር ለሰከንድ አይምሯችሁን እንኳን አታስቡ። እኛ ብንሄድ ብንጠይቅ የሚመለስልን በርካታ ሰላም የምናገኝ፣ ቤተክርስቲያን አጸዱ ላይ ብቻ ሄዶ መቀመጥ በራሱ ሰላም የሚሰጥ ነው። ለጭንቀቶቻችን መልስ የሚሰጥ ነው። ቁጭ ማለታችን ብቻ፣ የአዕዋፋቱ የነፋሳቱ ደስ የሚያሰኘው ነገር ብቻ ማእቶ ማዕጠንቱን የቅዳሴ ስርዓቱን አንተው መቀመጥ ብቻ ምን አይነት ሰላም እንደሚሰጥ፣ ምን ያህል ጥያቄዎቻችንን እንደሚመልስልን፣ ምን ያህል እንባችንን እንደሚመልስልን የራቀ ሰው ያጣ ሰው ያውቀዋል። ስለዚህ የደረሰ የጸለየ ደግሞ በጣም ተረድቶ ይገባዋል። ስለዚህ እንደዚህ አይነት ድራማዎች የሚሰሩትን ነገሮች ቦታ ባንሰጣቸው እኛ ይህን ያመጣ ነው እንደው እንዳንዘናጋ በሚል ነው። ርዕሰ ሊቃውንት አባ ገብረ ኪዳን ዘምረዋል። ደስ የሚል ዝማሬ ዘምረውልናል አባታችንና እስኪ እንከታተላቸው አባታችን።
ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን በሙሉ፣ በእንተ ማርያም መሐረነ በሉ። በእንተ ማርያም መሐረነ በሉ። በሉ አብራችሁ። ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን በሙሉ፣ በእንተ ማርያም መሐረነ በሉ። በእንተ ማርያም።
አባታችን ቃለ ሕይወትን ያሰማልን። አንዲት አስደናቂ ቪዲዮ እናሳያችሁ። ኦርቶዶክሳዊነትን እንዴት እንደ በዓለም ላይ በተለያየ ቦታዎች ላይ የገለጡ ናቸው። በጣም በጣም ኖቫክ ጆኮቪችን ታውቃላችሁ። የሜዳ ቴኒስ ቁጥር አንዱ ኖቫክ ጆኮቪች በጣም ኦርቶዶክስ ነው። በጣም በጣም የሚወደድ ነው። በመስቀል ማህተብ አድርጎ አስሮ ስመ እግዚአብሔርን ጠርቶ አማትቦ ነው እያንዳንዱ ነገር የሚጀምረው። እሱን ጨምሮ እስቲ የተለያዩ ጥቂት ሰከንድ ግን ደግሞ አስደናቂ የሆነውን ትዕይንት እናሳያቸው። ሆኖ ስላገኘነው ነው። እስቲ ወደ ቀጣይ መረጃ እናምራለን። ወላጆች በአስቸኳይ መስማት አለባቸው ይለናል መምህራችን ዲያቆን ዘላለም ታየ። እስቲ ስለ ወላጆች ያስተላለፈውን የወለዳችሁ ሰዎች መስማት ይገባችኋል ያለውን መልእክት እንከታተለው።
የወለዳችሁ ሰዎች በጣም ለልጆቻችሁ ትደክማላችሁ፣ አትደክሙ? ቤተክርስቲያን የማትመጡት ለምንድን ነው? ለልጆቻችሁ ኑሮ የተሻለ ነገር ለማመቻቸት ነው አይደል? ነው አይደለም? ያው እኔም እኮ ወላጆች አሉኝ እንደዛ ነው የሚሉኝ ብዬ ለእናንተ ብለን ነው፣ እናንተ የተሻለ ደረጃ እንድትደርሱ ብለን ነው እኛ እንዲህ የምንሆነው። እናስቀድስ ስንላቸውም እናንተ አስቀድሱ፣ እንድታስቀድሱ እኔ ምን አደርጋለሁ ይላል፣ እሰራለሁ ይላሉ። ስለዚህ ብቻ ለተሻለ ልጆቻችን ህይወት ትደክማላችሁ፣ አትደክሙ? ቅዱስ ጎርጎርዮስ የሙሴን ታሪክ ሲያስተምር ምን ይላል መሰላችሁ? ልጆቻችሁን አላወቃችሁበትም እንጂ ከግብፅ አወጣናቸው እያላችሁ ጭራሽ ግብፅ እንዲመቻቸው እያደረጋችሁ ነው ብለው ይናገራል። ሐሳቡ ምን መሰላችሁ? ሙሴ እስራኤላውያንን ከግብፅ ባርነት ሲያስወጣቸው እሱ ራሱ መጀመሪያ ምን አድርጎ ነበር? ከግብፅ ወጥቶ ነበር። ልብ ብላችሁታል። ከግብፅ ወጥቶ ነው ተመልሶ መጥቶ ያወጣቸው። የኛ ወላጆቻችን ግን ከግብፅ ሳንወጣ ከግብፅ ስለመውጣት ይነግሩ። እነሱ ራሱ መውጣቱን አልቻሉበትም። አንደኛው የሚወቅሳቸው ቅዱስ ጎርጎርዮስ ይህንን ነው። እናንተ መጀመሪያ ያላወቃችሁትን እግዚአብሔር እንዴት ነው ልጆቻችሁን እንዲያውቁት የምታረጉት? እንዴት ነው ልጆቻችሁን ካላወቃችሁት ብላችሁ የምታስጨንቁት? ይላል። እየሰማችሁ ነው። ሁለተኛው ደግሞ ብዙ ቀላል የማይባል ወላጅ በጣም ብዙ ይደክማል፣ ብዙ ለልጆቹ ይጥራል። ብዙ በጣረበትና በደከመበት ልክ ግን በስጋው ጥሩ ሆነውለት በመንፈሳዊ ሕይወቱ ደግሞ ደካማ ሆኖ ሊያገኛቸው ይችላል። እና ቅዱስ ጎርጎርዮስ ምን ብሎ ይናገራል? ለምድራዊ ሕይወታቸው እንደምትደክሙት ሁሉ ምን አለ ለነፍሳቸው ብትኖሩ ትንሣኤ ሙታንን አታምኑም ይላል። ከሙታን መካከል የምንነሳው እኛ ብቻ እኮ አይደለም፣ ልጆቻችንም ጭምር ናቸው። እና ለስጋቸው እንደዚህ ቀን ከሌሊት የእግዚአብሔርን ቤት እየናፈቃችሁ እንኳን ላኖራቸው ግድ ነው አደራ አለብኝ ብላችሁ ዋጋ ከከፈላችሁ ለነፍሳቸው ምን ያክል መክፈል አለባችሁ? ግድ ነው። በጣም አስፈላጊም ጭምር ነው። ምድራዊ ሐሳብ ግን ክፋቱ ይሄ ነው። ጠግበው ያልጠገቡ፣ ጠጥተው ያልረኩ፣ ለብሰው ያለበሱ ስለሚመስለው ወላጅ አሁንም የተሻለ አሁንም የተሻለ አሁንም የተሻለ ነገር ያመጣል። በጣም ጥሩ ነው፣ እናድርገው። ግን ምንም ያክል ብናለብሰው ምንም ያክል ብናስጌጠው እግዚአብሔር ሊያደርግለት ከቻለው ማድረግ ይችላል ወላጅ? አይችልም። አናኖረው እኛ እስትንፋሰው እኮ አይደለን። ያለበስነውን ልጅ እግዚአብሔር መውሰድ ይችላል አይችልም? ታዲያ ሳይወስድብን ለምን መልሰን አንሰጠውም? ቀላል እኮ ነገር የሰጠንን መልሶ መስጠት እኮ ነው። ወንጌል ላይ አይታችኋል። ቅዳሴ ላይ ሲቀባበሉ ወንጌሉን ይቀበለውና ሰራዩና ንፍቁ ካህን ሲቀባበሉ ዘአወፈየኒ አወፈይኩከ ይላል። የሰጠኸኝን መልሼ ሰጠው ይላል። ለልጆቻችን ይሄ concept አይሰራም ማለት ነው። የሰጠውን መልሶ መስጠት አያስፈልግም? ያስፈልጋል። ስለዚህ ምድራዊ ሐሳብ አንቆ የሚያስቀረው ነው።
ቃሎትን ያሰማልን። እጅግ ደስ የምታሰኝ ጥብቅ መልእክትም ስለሆነች ነው። ስለ እውነተኛ ጸሎት ዲያቆን ብርሃን አድማስ እንዲህ ሲሉ ይነግሩናል። ከዛ በኋላ ደግሞ ወጣቶች እኛ የተመለከተ በተለይ ጓደኛ አለኝ፣ የፍቅር ጓደኛ፣ የኔ ማር ምናምን የኔ እንትና የምንል ሰዎች ካለን ተጠንቀቁ ይሉናል አንድ አባት። እሱንም የምናሰማችሁ ነው የሚሆነው። ከዛ በፊት ግን ዲያቆን ብርሃን አድማስ እውነተኛ ጸሎት እንዲህ ነው፣ እንዲህ ብለን እንጸልይ የሚል ደስ የሚያሰኝ ልቡናን እፎይ የሚያሰኝ የሚያስብል ዝም መልእክት አስተላልፈው
ጌታ ሆይ እንደ ቀማኞች፣ እንደ አመንዝሮች፣ እንደ አመፀኞች አለና በጅምላ ብዙ አካላትን ጠራና ከፊቱ ደግሞ የሚጸለይ አንድ ሌላ ሰው አለ፣ አንድ ቀራጭ አለ። እንደዚህም ቀራጭ ስላላደረከኝ አመሰግንሃለሁ አለው። በጣም ይገርማል። በህሊናው ብዙ ኃጢአተኞች ተሳሉበት። አመንዝሮች አሉ፣ አሁን ከተማ ውስጥ ዘማውያን አሉ፣ አመፀኞች አሉ፣ ተንኮለኞች አሉ፣ ገዳዮች አሉ፣ ተንኮለኞች አሉ። ይሄ እውነት ነው። ግን ፈሪሳዊም እንደነሱ ስላላደረከኝ፣ ተንኮለኛ ስላላደረከኝ፣ ነገረኛ ስላላደረከኝ፣ አመንዝራ ስለዛ አመሰግናለሁ። እንደዚህም ቀራጭ ስላላደረከኝ፣ ቀራጭ ታክስ የሚቀበል ማለት ነው። እኛም አሁን ግብር የሚቀበሉ ሰዎችን አተያየታችን የተለያየ ነው አይደለም? እንደዚህ የመንግስት ስራ የሚሰራ እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ። ይሳሳታሉ፣ ጉቦ ይቀበላሉ፣ ያላግባብ ይወስዳሉ አለ። አሁንም አለ፣ በዘመናችን ሞልቷል። ያላግባብ ይወስዳሉ። ለአንድ ስራዬ እንደሱ ቀራጭ ስላልሆነ ስለማልነካካ አመሰግንሃለሁ አለ። ከዚያ ቀጥሎ ደግሞ በሳምንት 2 ቀን እጦማለሁ፣ ከገንዘቤ አስራት አወጣለሁ፣ አመሰግንሃለሁ ጌታ እያለ ጽድቁን ይቆጥራል። ቀራጩ ደግሞ አንገቱን ወደ መሬት ሰብሮ ሰማይን እንኳን ቀና ብዬ ላይ አይገባም ብሎ ደረቱን እየደቃ አምላኬ ሆይ እኔን ኃጢአተኛውን ይቅር በለኝ እያለ ጸለየ ብሎ ከነገረ በኋላ ጌታ ምን አለ? እውነት እልሃለሁ ከዚህ ፈሪሳዊ ይልቅ ይሄ ቀራጭ ጻድቅ ሆኖ ተመለሰ። ክርስቲያኖች እዩት። አሁን ከላይ ከላይ ስናይ እውነት ነው። ያ ሰውዬ አስራት ያወጣል፣ ይጾማል፣ ይሰግዳል፣ ይመጸውታል፣ አይሰርቅም፣ አይቀማም፣ አያመነዝርም ምናምን ምናምን። ይህን አለማድረጉ ግን እሱን ጻድቅ ሊያደርገው አልቻለም። ይኸው ሐሰተኛ ክርስትና ማለት ሐሰተኛ መንፈሳዊ ሕይወት ማለት ነው። ክርስቲያኖች ልንጾም እንችላለን፣ ልንሰግድ እንችላለን፣ ልንመጸውት እንችላለን፣ ልናስቀድስ እንችላለን፣ ሰዎች የሚሰሯቸውን የተገለጡ ወንጀሎች ላንሰራ እንችላለን። ይህ ብቻውን ግን ጻድቅ አያደርግም። ጌታ በመስፈርት ብቻ አያጸድቀንም። ልንገራችሁ፣ ቀራጩ ግን ኃጢአቱን ያውቃል። እና አንድ የቤተ ክርስቲያን ሊቅ ምን ይላል? ፈሪሳዊው ራሱን ያያል አለ። ቀራጩ ግን በትህትናው በኩል አልፎ እግዚአብሔርን ያየዋል። አያችሁ፣ አንገቱን ደፍቶ ራሱን ኃጢአተኛ ስላለ እግዚአብሔር ትሑታንን ስለሚወድ እንዳለው ቅዱስ ያዕቆብ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ምን ይሰጣል? ጸጋን ይሰጣል አለ። ስለዚህ ለዚህ ቀራጭ ጸጋ ሰጠው። ምን ሰጠው? የጸሎት ጸጋ ሰጠው። አሁን ቀላል ይመስላችኋል። በቤተ ክርስቲያን ትምህርት መሰረት እውነተኛ ጸሎት የሚባለው መንፈስ ቅዱስ እንድንናገረው የሚፈቅደው ነው። ማን የሚናገረው ነው አልኳቸው? መንፈስ ቅዱስ። ሮሜ ምዕራፍ 8 ቁጥር 28 ላይ መንፈስ ቅዱስ ራሱ ይቃትትልናል ይላል። ያን ሰዎች ለሌላ ይመስላቸዋል። ሕገ እግዚአብሔር ጠብቀው በትህትና የሚኖሩ ሰዎች ዳዊት ባይደግሙ፣ ውዳሴ ማርያም፣ መልካም ማርያም ባያደርሱ በእነሱ ውስጥ መንፈስ ቅዱስ ስለእነሱ ጸሎት ያቀርባል፣ የሚናገሩትን ይሰጣቸዋል ማለት ነው። ስለዚህ ነው ይሄ ሰውዬ አምላኬ ሆይ እኔን ኃጢአተኛውን ይቅር በለኝ የሚለውን የሰጠው መንፈስ ቅዱስ ነው። ይህ የሚያድን ጸሎት ነው። ታውቃላችሁ ዛሬ እግዚኦ መሐረነ ክርስቶስ ይቅር በለኝ እኔን እግዚኦ መሐረነ ክርስቶስ ከዚህ ጸሎት የወጣ ነው። በነገራችን ላይ አይታችሁ እንደሆነ ጌታ ለምሳሌ በጣም በመንፈስ ቅዱስ የተሰጡ ጸሎቶችን የምንጠብቃቸው ለዚያ ነው። በቀኝ የተሰቀለውን ሽፍታ በመጨረሻዋ ቅጽበት በዚያች ትህትናው ጌታ ሆይ በመንግስት በመጣ ጊዜ ምን አድርገኝ አለ አስብ። ይቺ የሽፍታው አይደለችም፣ የመንፈስ ቅዱስ ነው። የዚህም ቀራጭ የእሱ አይደለችም፣ የመንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ ስለሆነ ቤተክርስቲያን ሁለቱንም አምጥታ ቅዳሴያችን ውስጥ አስገባቻቸው። ይኸው ተዘከረነ እግዚኦ ውስተ መንግሥትከ እንላለን። ለምን? ጸሎቱ የሽፍታው የአእምሮ ጭማቂ አይደለም። ከትህትናውና ራሱን ከመውቀሱ የተነሳ በእርሱ መንፈስ ቅዱስ የሰጠው ጸሎት ነው። እግዚአብሔር መንፈስ ቅዱስ የምንጸልየውን ይስጠን። ለዚህ ነው ክርስቲያኖች፣ ኦርቶዶክስ ክርስቲያኖች ዳዊት የምንደግመው ውዳሴ ማርያም፣ ይሄ ውዳሴ አምላክ የመሰለ፣ ቅዳሴን የመሰለ፣ ሰዓታቱን የመሰለ፣ ኪዳኑን ትምህርተ ቦታን የመሰለ የምንጸልየው እውነተኛ ጸሎት ማለት መንፈስ ቅዱስ የገለጸው ጸሎተ ነቢያትን የምንደግመው፣ ጸሎተ ማርያም ሁል ጊዜ የምንደግመው። ምክንያቱም በመንፈስ ቅዱስ የሰዎች ታበዮ ነፍሴ የእመቤታችን የአእምሯ ውጤት አይደለም። በእሷ ያደረ መንፈስ ቅዱስ እንድጸልየው ያደረገ። ስለዚህ ክርስቲያኖች እውነተኛ ጸሎት ማለት ከመንፈስ ቅዱስ የሚገኝ ማለት ነው። እኛ መንፈስ ቅዱስን እንዳያድርብን በኃጢአታችን ስላባረር ነው ያደረባቸው ጸሎት ሰዎች የጸለዩትን ጸሎት የምንጸለየው ለዚያ ነው። ባያድርብን እንኳን ብናፈናቀለው ብናባረረው እንኳን እሱ ያደረባቸው የገለጸላቸው ጸሎት መጸለይ። እግዚአብሔር ይህን ጸሎት አጥብቀን ለመያዝ ያብቃን። በእውነቱ ይህን አጥብቀን ከልብ ሆነን ከጸለየው ነው ጸሎቱ የመንፈስ ቅዱስ ስለሆነ የራሱ የእግዚአብሔር ስለሆነ ይሰማል ክርስቲያኖች። ለዚያ ነው የመንፈስ ቅዱስ ጸሎት ስታዩት የዳቦ ጥያቄ የለውም፣ የእንጀራ፣ የቤት፣ የንብረት፣ የጤና ጥያቄ የለውም። ራስን የእግዚአብሔር የማድረግ ጥያቄ አለው። የስርየተ ኃጢአት ጥያቄ አለው። የይቅርታ ጥያቄ አለው። የእርቅ የድህነት ጥያቄ አለው። የሀብት የንብረት የምን የዚህ ዓለም ፍቅረ ዓለምን ነቅሎ ይጥለዋል። እግዚአብሔር በእንደዚህ አይነት ጸሎት ነቅሎ ይጥላል።
ለመምህራችን ዲያቆን ብርሃን አድማስ ቃለ ሕይወትን ያሰማልን እንላለን። እንግዲህ የመጨረሻችንን መልእክት የምናደርገው በእኚህ አባት ነው። ወጣቶች ተጠንቀቁ፣ ማሬ ውዴ ፍቅሬ የምንል ሰዎች ባካችሁ እንዲህ አንበል ይሉናል። ታዲያ ምን እንበል ካሉ ከአባታችን ከራሳቸው መልስ እንሰማለን። የመጨረሻ ቪዲዮአችን ነው። በትዕግስት ተከታተሉ።
የአሁኑ ወጣት እኔ ይገርመኛል፣ ሳያፈቅር እንጀራው አልበላኝ አለ። እንዲሁ የሚገርመኝ እኮ ነው። አቤት አቤት ውሸት፣ አቤት ውሸት! እንዲሁ 2 ኪሎ ሙዝ ገዝቶ ያቀበለ ይመስል በላሽ በላህ። እንዲሁ በጣም የውሸተኛ ትውልድ እንዴት እንደመጣብን ይገርም። የውሸት ፍቅር በሆኑ የምታዩት የኔ ማር፣ የኔ ስኳር፣ የኔ ኬክ። አሁን ምን ማለት ነው? እንዴ ስኳር ስትቅም ዋል ብትዩ ሲቅም ይውላል፣ ይሰለቻ ነው። ማር ስትበሉ ዋሉ ብትባሉ ትበላላችሁ? ማር እኮ ይሰለቻ። እንደ ማር ትሰለችኛለሽ፣ እንደ ማር ትሰለች። እኔ ብሆን እንዲህ ወጣት የምመክረው የማይሰለች ምንድን ነው? ውሃና እንጀራ አይደል? የኔ ውሃ የኔ እንጀራ ብንበባላሽ የሚገርም እኮ ነው። እና እንደ ማር ትሰለችኛለሽ ነው መልእክቱ። እና ልንተሳሰብ ይገባል። እንዲሁ አንዳንዴ በጣም ይገርመኛል እኮ እንዲሁ በሀገራችን መባለግ በማን ያምራል ይባላል። መባለግ በማን ያምራል ነው የምትሉት? በወንድ ያምራል። ምንድን ነው የሚባለው? ሴቶች በወንድ ያምራል። እንደሚገርም እኮ ነው። ይህንን አስተሳሰብ እስከ ምሁራን እስከ ተራው ማህበረሰብ ያምናል። በሴት ብልግና ያምርም። እንዴ አንተ ማንህና ማንነኛ? እና እዚህ ቀጥሎ ደግሞ እዚህ መጽሔት ላይ ያነበቡትን አንዱ ልንገራቸውና እንዲሁ ሰይጣን እንዴት እንደሚፈትነን ተመልከቱ። በትዕቢት እኮ ነው እንኳ አብሯት ሚተኛን ባለቤቱን አብራው ምተኛ ባሏን ጎረቤት ሳይሰማው ይቅርታ ብትጠይቀው ይቅርታ ቢጠይቃት ሶስት እጅ ምን አስፈለገ? ሶስተኛ ወገን ምን አስፈለገ? ወገኖች በጣም ራሱን ሰጧት፣ ራሷን ሰጠው። ከዚህ የበለጠ ምን አይነት ፍቅር ሊኖር ነው? ምን አይነት እና በጣም ጉድበል አገር ይላል። ጉድበል አገር አምባገነን ሰዎች እንድናረፍ የሚያሳይ ነው። እና ምንድነው መቼም የዘንድሮ ጉዳይ አያልቅም ብዬ ገለጥ ብዬ መጽሔቱን አነበው። አንድ የተበደለ ልጅ የጻፈው ነው። እየሰማችሁኝ ነው? እና ሁለቱ ባልና ሚስቶች እንግዲህ ልጃቸው ማንኛውም ልጅ ሴት ልጅም የወለደ ሴት ልጁ ትዳር ይዛ ቡና እንድጠራት እናትም አባትም ይፈልጋል። ወንድም ልጅ እንዲሁ ይጠበቅበታል። አሁን አሁን የከተማ ልጅ እስከ 50 ዓመቱም አባቱ ቤት ነው ያለው። እስከ 40 እስከ 25 ዓመት እስከ 30 ነውር እኮ ነው፣ አይቆይም። ይህ መቄዶንያ የሚባለው እርዳታ አረጋውያን የሚቀበል በስንት ዓመት ነው? በ60 ዓመት እኮ ነው። አንድ የአዲስ አበባ ወጣት እስከ 60 ዓመት ቆይቷል። እንዲሁ አሁንስ መረርህ ይወጣልኝ ትለዋል። ቆይ ማዘር ታገሸኝ፣ 5 ዓመት ነው የቀረ መቄዶንያ ያገባልሻለሁ አለ ይባላል። የሚያሳዝን እኮ ነው በጣም። እንዲሁ ቢያዝ ወጣቶች እውነቴን ነው ራስን መቻል አስፈላጊ። እንዴ ስንት ጊዜ የቻሉ እናቶቻችን ደግሞ እንዲሁ earphone ኑን ይደቅንና ወጣቱ ሴቶችም ሴቶች እናታችሁን ብታግዙ፣ ወንዶች ታብስላችሁ ብትበሉ ምንድን ጻይር ነው የመጣብን? አንድ መልክ እናት ቷሪ እናት በምትጦርበት አባት በምትጦርበት እና ልጁ እንዲያገባ ተፈልጎ አንዲት ልጅ ወዶ ይመጣና አባዬ እማዬ ባልና ሚስት እንደ እውነተኛ ባልና ሚስት ተሰብስበው እያወሩ ነው። ምንድነው በሳቅ ደስታ መጣ ልጅ። ምንድነው ልጄ? አይ ሚስት ላገባ እኮ ነው። እሰይ አለች እናት። አባትም እሰይ አለ። እንዲሁ ትንሽ ቅር አለው አባት። እየሰማችሁ ነው? ማንን ነው የምታገባ አለው። ዘወር አረገና ወደ አንዱ ground ወስዶ ከዚህ ከኛ ሰፈር እልፍ ብሎ ካለው ህንጻ ስር ያለች እገሊት የምትባል ስሟን ልንገራችሁ እ እሷን አባት አንተ እሷ ግማሽ እህትህ ናት፣ እሷን ማግባት አትችልም ይለዋል። ምን ማለት ነው? ግማሽ እህትህ ናት እ በድብቅ የወለዳት ማለት እኮ አየት። ኋላ እና ወደ 8 ወር ተጎዳ ሰውዬ። በአሁኑ ወጣት አስተሳሰብ በፍቅር ተጎድቶ መሆኑ ነው። በስምንተኛው ወር አገግሞ ምስጢሩን ደብቆ ለእናቱም ሳይነግር ሌላ ሴት ደግሞ አፍቅሮ መጥቶ ላገባ ነው ይላል። አሁንም እናት አባት ተቀመጡበት። አሁንም አባት ጎተት አድርጎ ወስዶ ወደ ጓዳ ማን ነው የምታገባ? በዚህኛው ሳልሆነምና በዚህኛው ደግሞ ገሊትን ላገባ። አሃ እሷም ግማሽ እህትህ ናት እንዴ። እንደዚህ አይነት አንድ ቄስ ምን አሉ እንዲሁ ገሊት ጋር ተኝች እንዲሁኝ እንዲሁኝ እያለው ጊዜ ነግራቸዋን ሰውየው መቼም ንስሐ አባት ያልተሸከመው ጉድ እኮ የለም። እንደ ክርስቶስ ያለምን ኃጢአት ተሸክመው የሚኖሩ እኮ ናቸው ካህናት። አረ እንዲያው አንተ ሰው እንደ ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል አሉት። በጣም የሚያሳዝን ተናደደ ልጁ። እናቴንም በድሏታል እኔንም መቼም አባዬ እያለ ሚስት ማገኝ አልመስለኝም አለና እውነቱን ለእናቴ መናገር አለብኛል። ይሄ ልጅ ለእናቱ ይንገራት አይንገራት? ቢነግራት እኮ በጣም በጣም ከባድ ነው አይደል? ልታብድ ትችላለች፣ ራሷን ልታጠፋ ትችላለች። እና ሊነግራት ወሰነ። ለማንኛውም ሄደና እማዬ አባዬ እኔንም አንቺንም በድሎናል። ምንድነው ልጄ ትላለችና እኔ አባዬ እያለ ሚስት ማገኝ አልመሰለኝም። አሃ እንዲህ ሲላት እች እናት ምን የሚሰማት ይመስላችኋል? እሷ ፈገግ ሳቅ ትላለች። እንዴ ልጁ ደነገጠ። እሷ የምትደነግጥብኝ ተጨንቋል። ፈገግ አይምሮ አንስታ ነው ምንድን ነው ይላል። አይዞህ ልጄ ማግባት ትችላለህ፣ አንተም የእሱ ልጅ አደለህም። አያችሁ፣ በዚህ አይነት ህይወት ነው እኮ እንግዲህ ይህንን ትውልድ አሁን ፈጥረን ፈጥረን የማይረባው ትውልድ በዚህ ወጥቶ የተረገመው 666 ከኛ የበለጠ 666 አለ። በእውነት በትዳራችሁ ጽንታችሁ በትዳራችሁ ያለውን ፍቅር አጽንታችሁ ሰይጣንን አሸንፋችሁ መልካም ዘር ተክታችሁ እንደ ኤልሳቤጥና እንደ ዘካርያስ ሉቃስ 1:6 ላይ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም ባልና ሚስቶች በእግዚአብሔር ፊት ጻድቃን ነበሩ እንዳለ ሚስትም ባልም በእግዚአብሔር ፊት ጻድቃን ሁነን ከቀጠል የሚወለደው ልጅ የተባረከ ዓለምን የሚያስማማ ቤተ ክርስቲያን ሃይማኖቱን የሚያጸና እግዚአብሔርን የሚፈራ ሰይጣንን በጾም በጸሎት የሚያሸንፍ ለሰይጣን እጅ የማይሰጥ ክርስትና የገባው ፍቅር የሚያውቅ ትውልድ መተካት አሸናፊ አንበሳ የሆነ ትውልድ መተካት የምንችለው ትዳራችንን አክብረን ሃይማኖታችንን አጽንተን ክርስቶስን ተከትለን እና አብርሃምን መስለን ከኖርነን አሸናፊዎች ነን። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ ምእመናን። አሸናፊ የማይመጣበት የለም ሰይጣን። አብርሃምና ሳራ ሰይጣን በተለይ በትዳር ላይ የሚመጣ ሰይጣን ከባድ ነው። በትዳር ላይ የመጣ ሰይጣን ትዳር ያበላሽና ቤተ ክርስቲያንን ያበላሻል። ምክንያቱም የሀገር መሪዎችም የቤተ ክርስቲያን መሪዎችም የሚወጡት ከትዳር ነው። ለዚህ ነው ትዳርን ጋብቻን የተቃወመ ክፉ ንጉሥ፣ የተቃወመ ክፉ ፈላስፋ በምድር ላይ አይተን አናውቅም። ወገኖች ትዳራችሁን በፍቅር ምሩ፣ በፍቅር ምሩት። ተናግሬያለሁ ተናግሬያለሁ በማለት እንደ ፖለቲካ ትዳራችሁን በመገምገም መከራ አታብሏት ባለቤታችሁን፣ መከራ አታብሉት ባለቤታችሁ ወንዱንም። እውነቴን ነው።
ቃሎትን ያሰማልን ለመምህራችን እጅግ አስተማሪና ወሳኝ የሆነ መልእክት ስለሆነ ነው። የዛሬ ቪዲዮቻችን መረጃዎቻችን ይህን ይመስላሉ። እስከ መጨረሻው ከተከታታችሁ ሀሳብ አስተያየቶቻችሁን አስቀምጡልን እንላለን። በሌላ የቪዲዮ መረጃ የምንመለስ ነው የሚሆነው።
አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ዛሬ የቅድስት ባርባራ ወርኃዊ መታሰቢያ ነው። የቅድስት ዮልያና ወርኃዊ መታሰቢያ ነው። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።